ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 303 የተገኙ ስለሆነ ሙላተ ጉባኤ ተሟልቷል። ለዛሬው ዕለት የተያዙ አጀንዳዎች፣ አንደኛ የምክር ቤቱ ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ናቸው። በዚህ መሰረት አጀንዳ 1 የምክር ቤቱ ሶስተኛ ዓመት የስራ ዘመን 36ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። በ36ኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ እርማቶች ወይ ማስተካከያዎች ካሉ፣ እርማት ወይ ማስተካከያ ከሌለ የ36ኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ፣ ድምፅ የማይሰጥ የለም። ስለዚህ የምክር ቤቱ 36ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል። አጀንዳ 2 በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስትና በዓለም አቀፍ ልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ነው። በዚህ መሰረት ስምምነቱን አስመልክቶ አጭር ማብራሪያ እንዲያቀርቡ ለተከበሩ ዶክተር ተስፋዬ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንደምን ከረማችሁ? የተከበራችሁ የምክር ቤት አባላት፣ ከዓለም አቀፍ የልማት ማህበር ለመጀመሪያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የተገኘውን ብድር ለማጽደቅ የቀረበውን ረቂቅ አዋጅ አጭር መግለጫና motion እንደሚከተለው አቀርባለሁ። በኢኮኖሚው ዘርፍ ከለውጥ ወዲህ ተግባራዊ የሆነው የመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ ብዙ ውስጣዊና ውጫዊ ፈተናዎችን ተቋቁሞ መልካም ውጤት የታየበት እናም ባለፉት የለውጥ ዓመታት በአማካይ 6.2% እድገት ማስመዝገብ የተቻለበት ነው። ቀጥሎም ሁለተኛውን የሀገር በቀል የኢኮኖሚ ሪፎርም እንቅስቃሴ የማክሮ ስብራቶችን ለመጠገን እና በመጀመሪያው ምዕራፍ የተገኘውን ውጤት ለማስቀጠል ታቅዶበት በትኩረት እየተሰራ ይገኛል። በዚህ መሰረት የማክሮ ኢኮኖሚውን ለማረጋጋት በተለይም ለስራ ዕድል ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ እና የመዋቅር ማስተካከያ ለማምጣት የሚጠቅሙ አዳዲስ ሪፎርም ስራዎች በቅርቡ በመንግስት በኩል ይፋ ተደርገው ወደ ስራ ተገብተዋል። ዓለም አቀፉ የልማት ማህበር ይህንን የተሟላ የኢኮኖሚ ሪፎርም ፕሮግራም በቀጥታ የበጀት ድጋፍ ለማገዝ ለመጀመሪያው ዘላቂ እና ሁሉ አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 1 ሚሊዮን የአሜሪካን ዶላር እርዳታ እና 500 ሚሊዮን አሜሪካን ዶላር ብድር በድምሩ የ1.5 ቢሊዮን የአሜሪካን ዶላር እርዳታና ብድር ለኢትዮጵያ መንግስት ለመስጠት መስማማቱን ተከትሎ ከማህበሩ ጋር የገንዘብ ድጋፍና ብድር ስምምነት ተፈርሟል። በብድር የተገኘው ገንዘብ ሙሉ በሙሉ በአንድ ጊዜ ወደ መንግስት treasury የሚፈስ ሲሆን የኢትዮጵያ መንግስት የጀመራቸውን የሪፎርም ስራዎች ለመደገፍ እንዲቻል የፌዴራል መንግስትን የ2017 ዓመተ ምህረት በጀት በቀጥታ ለመደገፍ የሚውል ነው። የብድር ስምምነቱ ዋና ዋና ገጽታዎች ከዓለም አቀፍ ልማት ማህበር የተገኘው የ500 ሚሊዮን አሜሪካን ዶላር ብድር አንደኛ ከወለድ ነፃ ነው። ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት 0.75% የአገልግሎት ክፍያ ይከፈልበታል። የ6 ዓመት ችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃል። በመሆኑም በምክር ቤታችን የአሰራርና አባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 39(5) ረ እና በሕግ አወጣጥ ሂደት መመሪያ ቁጥር 11/2000 አንቀጽ 17 1 ለ እና አንቀጽ 18 መሰረት ረቂቅ አዋጁ በቀጥታ ወደ ሁለተኛ ንባብ ተሸጋግሮና ዝርዝር ውይይት ተካሂዶበት እንዲጸድቅ ይህንን አጭር መነሻ ሀሳብ አቀርባለሁ። አመሰግናለሁ።
እናመሰግናለን። ወደ ሁለተኛ ንባብ እንዲሸጋገር የምንደግፍ? እሺ፣ አመሰግናለሁ። ወደ ሁለተኛ ንባብ እንዲሸጋገር የተደገፈ ስለሆነ በሚነሱ ጥያቄዎች ላይ ምላሽና ማብራሪያ ለመስጠት የተከበሩ አቶ አህመድ ሽዴ ወደ መድረኩ እንዲመጡ፣ እንደዚሁም የተከበሩ ዶክተር ኢዮብ ተካልኝ። እሺ፣ ጥያቄ፣ አስተያየት በስምምነቱ ላይ ጥያቄ፣ አስተያየት ያላችሁ ምክር ቤት አባላት፣ የተከበሩ ፍሬው።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የመንግስት ተጠሪ የተከበሩ አቶ ተስፋዬንም አመሰግናለሁ። እንደውም የሚኒስተር እና ሚኒስተር ዴኤታውንም ማብራሪያ ለመስጠት ስለመጡ እጅግ አድርጌ አመሰግናለሁ። ሀገራችን ያው በታላቅ የለውጥ ሂደት ላይ ነው የምትገኘው። በዚህ ረገድ በኢኮኖሚ ዘርፍ ባለፉት ዓመታት ታላላቅ ውጤቶች ተመዝግበዋል። የሀገሪቱ አጠቃላይ ሀገራዊ ምርት ለውጡ ሲጀመር ከነበረው እጥፍ ሆኖ ይገኛል በዚህ ሰዓት። ይህም በዓለም አቀፍ ተቋማት የተመሰከረለት ለውጥ ነው። ይህንን ለውጥ ለማስቀጠል መንግስት ከተለያዩ ተቋማት ጋር ብዙ ውይይቶችና ድርድሮችን በማድረግ የተሟላ የማክሮ ኢኮኖሚ ሪፎርም ለማድረግ የሚያስችል ትልቅ ሪፎርም ይፋ አድርጓል። ይህን ሪፎርምም ለመተግበር የተለያዩ እርምጃዎች እየተወሰዱ ይገኛሉ። ከዚሁ ጋር በተያያዘ አሁን ለምክር ቤቱ የቀረበው ከዓለም አቀፍ የልማት ማህበር የተገኘው እርዳታና ብድር ብቻ ሳይሆን ከ IMF፣ ከ World Bank እንዲሁም ከወዳጅ ሀገራትም የተለያዩ ሀብቶች እየተገኙ ይገኛሉ። ይሄ ደግሞ ለሀገራችን የኢኮኖሚ ለውጥ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለኝ በእኔ በኩል። ከዚሁ ጎን ለጎን ግን ትኩረት ተደርጎ ሊሰራበት ይገባል ብዬ የማስባቸው ጉዳዮች አሉ። ከነዚህም ውስጥ ዋነኛው ለሀገራችን ትልቁ ፈተና ሆኖ የኖረው የህገወጥ ንግድና የኮንትሮባንድ ጉዳዮችን በተመለከተ ምን ያህል ዝግጅት ተደርጓል? አሁን የመጣውን ሀብት ጭምር አንዳንድ ባለሀብቶችና በመንግስት ውስጥም ያሉ ሰዎች፣ በተለይም በፋይናንስ ተቋማት ውስጥ ያሉ ሰዎች እርስ በርስ እየተገናኙ ህገወጥ የሆኑ አሰራርን እንዳያስቀጥሉ ምን ያህል ዝግጅቶች ተደርገዋል የሚል ሀሳብ አለኝ። በሌላ በኩል ደግሞ የሀገራችን ትልቁ ፈተና ዝቅተኛ የሆነ ምርታማነት ነው። በተለያዩ ዘርፎች ያለው ምርታማነት እጅግ በጣም ዝቅተኛ ነው። እያደገ እንደመጣ በተጨባጭ ለውጦች የታዩ መሆኑን እናውቃለን። በተለይ በግብርና፣ በኢንዱስትሪ ተጨባጭ የሆኑ ለውጦች ተመዝግበዋል። ግን ከሀገራችን አጠቃላይ አቅም አንጻር ምርታማነቱ እጅግ በጣም ዝቅተኛ ነው ብለን መውሰድ እንችላለን። እና ይሄ እየተገኘ ያለው ሀብትና እየተደረገ ያለው ትልቅ የኢኮኖሚ ሪፎርም የሀገሪቱን ምርታማነት ከፍ በማድረግ በምግብ እህል፣ በኢንዱስትሪ ምርቶች እና በተለያዩ ጉዳዮች ራስን ለመቻል የሚደረገውን ጥረት ምን ያህል ያግዛል የሚለውን በተመለከተ ማብራሪያ ቢሰጥበት የሚል ሀሳብ አለኝ። በሌላ በኩል ደግሞ አሁን ከተደረገው ሪፎርም ጋር በተያያዘ በተለይም ደግሞ ቋሚ የሆነ ገቢ ያላቸው በተለይም የመንግስት ሰራተኞችን በተመለከተ በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ ዓመታት inflation ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ በመንግስት በኩል የተያዘው አቅጣጫ ምንድን ነው በሚለው ላይ ተጨማሪ ሀሳብ እንዲሰጥ ለመጠየቅ ነው። አመሰግናለሁ።
እናመሰግናለን። የተከበሩ ኡስታዝ ከማል።
አመሰግናለሁኝ የተከበሩ አፈ ጉባኤ፣ እንዲሁም ዶክተር ተስፋዬ ላቀረቡልን አጭር ማብራሪያ፣ የተከበሩ ሚኒስትሮችና ሚኒስትር ዴኤታም እዚሁ መጥቶ በዚህ ጉዳይ ላይ ማብራሪያ ለመስጠት መምጣታቸውን እያመሰገንኩኝ፣ አጠቃላይ ብድር ስምምነቱ ያው ምናልባት ሰሞኑን መንግስት ካወጀው አጠቃላይ ማክሮ ኢኮኖሚ ማሻሻያ ጋር በቀጥታ የሚገናኝ ነው። ይሄ ያው በጣም ትልቅ እንደገናም ደግሞ በዘመናት ውስጥ የሚደረግ ከባድ ውሳኔ እንደሆነ እረዳለሁኝ። ሀገሪቷንም ወደ አንድ ሌላ ምዕራፍ ለማሸጋገርም የሚረዳ አንድ ትልቅ ውሳኔ እንደሆነና የዚህ ብድርም አንዱ ዓላማ መግቢያው ላይም እንደተጠቀሰው የመንግስትን አጠቃላይ በዚህ ዙሪያ እየወሰደ ያለውን ሪፎርምን ለማገዝ መሆኑም እጅግ በጣም ወሳኝ ነገር ነው። እንደ አጠቃላይ አንደኛ ይሄ የመጣው ዶላር ከዚህ ከማክሮ ኢኮኖሚ ጋር፣ ከታወጀው ማክሮ ኢኮኖሚ ጋር ቁጥሩ ምናልባት በጣም ያው ሌሎችም ትንሽ ነገርን አግኝተን እያመሰገን ሌላም ተጨማሪ ነገር እየጠየቅን እንቀጥላለን። እሱ እንዳለ ሆኖ በተለይ አሁን ሰሞኑን ከተወሰደው እርምጃ ጋር እንደ ስጋት አሁን ያለው ምን ያክል ይሄንን የተከደበትን ወይም የተወሰደን እርምጃ የሚደግፍ በቂ የዶላር ክምችት አለ? ዛሬ በአሁኗ ሰዓት እንኳን የጥቁር ገበያው ምንዛሬ ከባንክ ምንዛሬ ጋር ያለው gap እየጨመረ እንጂ የመቀነስ tendency እየታየ አይደለም ያለው። ይሄ ከምን አንጻር? ሌላኛው ደግሞ ማክሮ ኢኮኖሚው ማሻሻያ በሚታወጅበት ሰዓት ላይ at a time ምናልባት ለምንድን ነው gradually ማዕቀብ ተጥሎባቸው የነበሩ እቃዎች አሁንም basic የሆኑ እቃዎችን መሻማታቸው እንደማይቀር እየታወቀ gradually ban ኡ እንዲነሳ ለምንድን ነው ያልተደረገው? ፋይናንስ ሚኒስቴር በዚህ በኩል በቂ አቅም ኖሮት ማንኛውም እቃ ይግባ፣ በቂ ዶላር አለ የሚል ምን ያክል ዝግጅት ተደርጎ ነው የሚለው አንድ ጥያቄ ነው ያለኝ። ሌላኛው ያው ይሄ ነገር ምናልባት ፋይዳው በጣም ብዙ ነው። ማክሮ ኢኮኖሚ ማሻሻያ መደረጉ ህገ ወጦችን ወደ ህግ የመመለስ ጉዳይ አለ። በተለይ ከዚህ ከኤክስፖርት ጋር ተያይዞ ያሉ ማነቆዎች ምናልባት በተወሰነ ደረጃ እየተፈቱ ይሄዳሉ። ይሄንን ላይ ልዩ ትኩረት ባልተሰጠበት ሁኔታ አሁንም የዶላሩን ወደ ውጭ የመውጣቱን tendency በጣም በከፍተኛ ሁኔታ ሊያባብስ አይችልም ወይ የሚል ስጋትም አለ። ሌላው ከዚህ ከኑሮ ውድነቱንም ከመቀነስ አንጻር ነው እነዚህ ነገሮች የተወሰዱ ያሉትና መንግስት ለምሳሌ አንዳንድ ሴክተሮች ላይ ቅድመ ዝግጅት አድርጎ ሰውን ከስጋት ነፃ ያደረገባቸው area ዎች አሉ። ለምሳሌ የቤት ክራይ እስከ 3 ዓመት የቤት ክራይ አይጨምርም የሚል ቀድሞ እንዲህ አይነት አቅጣጫ ስለነበር በቃ ስጋት አልነበረም አብዛኛው ሰው ላይ በዛ ዙሪያ። ሌሎቹም አሁን consumable በሆኑ ነገሮች ላይ ይሄ አቅጣጫ ባለመቀመጡ እቃ አንሸጥም ተብሎ market ላይ የተያዙ ተጨባጮች አሉና ይሄ እንዴት አድርጎ ነው ይህን ነገር ለማጣጣም እየተኬደ ያለው የሚለው ሌላ ጥያቄ ነው። ሌላኛው ደግሞ በተለይ ከዚህ ከህገወጥና ከኮንትሮባንድ ጋር ተያይዞ ያሉ ጉዳዮች serious እርምጃ border አካባቢ አብዛኛው ኤክስፖርት የሚደረጉ ሀብቶቻችን እኛ እንኳን በዓለም ደረጃ ያላገኘንባቸው እቃዎች ወይም ደግሞ ከብቶች፣ እንስሶች፣ ሌሎችም ማዕድናት ሌሎች ሀገራት ደረጃ የያዙበት ተጨባጭ አለ ከኛ እየወሰዱ። ይህንን ባላስተካከልንበት በእርዳታ ብቻ ይህንን የዶላር balance ን ማስጠበቅ የሚቻል ስላልሆነ ይሄ ነገር ላይ ያለው ጉዳይ ከ banking ጋር ባንክ area ራሱ አሁን ያለው ሁኔታ ያው ይሄ ነገር ይቀንሳል፣ ባንኮች አካባቢ ያለው corruption ችግርን ይቀንሳል ተብሎ ይታሰባል። በዚህ ረገድ የተደረገው ያለው ዝግጅትና ባንኮች አሁን ዶላር immediately ምናልባት ቅድመ ዝግጅት ይኖራቸው እውቀቱ ሳይኖራቸው ቀርቶ ነው ብዬ ባልልም የውጭ currency ን ጋር ያላቸው dealing በጣም stuck አድርጎ ነው ያለው። Stuck አድርጎ ያለበት ሁኔታ ነው ያለውና በዚህ አቅጣጫስ ምንድን ነው እየታሰበ ያለው የሚለውን ለማንሳት ነው። አመሰግናለሁ።
እናመሰግናለን። የተከበሩ አቶ አበባ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ዓለም አቀፍ የልማት ማህበር ጋር የተደረገውን የብድር ስምምነት በተመለከተ እኔም ማገናኘት የምፈልገው አጠቃላይ ካለው የኢኮኖሚ ማሻሻያ ትግበራ ጋር በተያያዘ ነው። ነገር ግን መጀመሪያ የህግ አግባብም ነገር ማንሳት እፈልጋለሁ። በህገ መንግስታችን አንቀጽ 55 መሰረት የህዝብ ተወካዮች ምክር ቤት ስልጣንና ተግባር ለመወሰን የወጣው ንዑስ አንቀጽ 10 ላይ የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ህግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደ እኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት role ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ህዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም። ይህ የህግ አግባብ እንዴት ይታያል የሚለውን ነው መጀመሪያ ማንሳት ፈልገው። ከዚህ በተጨማሪ የውጭ ምንዛሬውን በተመለከተ ያው ገበያው እንዲወስነው የተወሰነበት ሁኔታ ነው ያለው። ከዚህ ጋር ግን ቀድመው መሟላት ያለባቸው ቅድመ ሁኔታዎች እንዳሉ የተለያዩ የኢኮኖሚ ባለሙያዎች እያብራሩ ነው ያለበት ሁኔታ ነው ያለው። አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ፣ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? እንዴት አድርገን ነው የምንመልሰው? የህግ የበላይነትም እየተረጋገጠ ያልሆነበት ሁኔታ ነው ያለው። ይህንን እንዴት ትመለከታላችሁ ነው። ይሄ devaluate ማድረግ ጥቅም ያስገኛል ብሎ በተደጋጋሚ በተለያዩ ሚዲያዎች የተገለጸው foreign direct investment ለመሳብ ነው። ነገር ግን በዚህ ሁኔታ የሀገሪቷ ሰላምና ጸጥታ በሌለበት፣ የህግ በላይነት ባልተረጋገበት ሁኔታ እንዴት አድርገን ነው የውጭ ኢንቨስተሮች የምንስበው? ያሉት ኢንቨስተሮችም ያሏቸውን ፋብሪካዎች እየዘጉ በሚሄዱበት፣ functional የሆኑ ፋብሪካዎችም የማምረት አቅማቸው በጣም በተዳከመበት፣ ከአቅማቸው በታች በሚያመርቱበት ሁኔታ እንዴት አድርገን ነው ኢኮኖሚውን የምናረጋጋው፣ ብድሮችን የምንመልሰው የሚለው clear እንዲሆን ይፈልጋል። ሌላው import እና ኤክስፖርት ነው። ኤክስፖርት በጣም ጥቂት ኤክስፖርት ነው የምናደርገው፣ በብዛት import ነው የምናደርገው። ኤክስፖርቱ ራሱ ትርፋማ እንዳልሆኑ ብዙ ነጋዴዎች ኤክስፖርት የሚያደርጉት ለ import ኣቸው ዶላር ለማግኘት እንደሆነ በተደጋጋሚ የሚገልጹበት ሁኔታ ነው ያለው እና ይሄ የ import export balance ኣችን በጣም በተዛባበት ሁኔታ በአሁኑ ሰዓት ይህንን devaluation ማድረጉ ምን ያክል ምክንያታዊ ነው? ቀድሞውም ኡስታዝ የገለጸው ነገር አለ። ባንኮች ከዚህ በፊት 50 percent ኡን ለብሔራዊ ባንክ የሚመልሱበት ሁኔታ ነበር። አሁን ግን 100% ይጠቀማሉ የሚል ነገር አለ። ይህ ጥሩ ነው። ነገር ግን ዶላሩ አለ ወይ? በሀገር ውስጥ የዶላር ክምችታችን ዶላር አለ ወይ ነው። ከየት የሚመጣውን ዶላር ነው እነሱ ሊመነዝሩ የሚችሉት ነው። በዚህ ጉዳይ ላይ ማብራሪያ ቢሰጥበት የሚለውን ለመጠየቅ ነው። አመሰግናለሁ።
እናመሰግናለን። ወደዚህ ተከበሩ መሐመድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አገራችን በፈጣን የለውጥ ሂደት ላይ እንደምትገኝ ይታወቃል። በሁሉም መስክ የኢኮኖሚ ማሻሻያውም ውጤት እያመጣ ለውጥም በተጨባጭ እየታየ ይገኛል። በሂደት ያጋጠሙ የተለያዩ መሰናክሎች፣ ችግሮች፣ ተጽዕኖዎች ቢኖሩም ብሩህ ሁኔታ እየታየ መጥቷል። ዛሬ ልናጸድቅ የቀረበው ብድርም አበዳሪዎች አገራችን የመክፈል አቅምም እንዳላት በመረዳት፣ በሌላው በኩል ደግሞ የመንግስታችን የመደራደር አቅም እየጎለበተ መምጣቱን የሚያሳይ ነው ብዬ አምናለሁ። ብድሩ በአመዛኙ ከወለድ ነፃና በረጅም ጊዜ የሚከፈልም እንደመሆኑ ለተያዝነው የኢኮኖሚ ማሻሻያ፣ የአገር እድገት ማሳለጫ እጅግ ጠቃሚ ነው ብዬ አስባለሁ። በሂደት እንግዲህ አሁን እንደሚታየው የዋጋ ንረት፣ የኑሮ ውድነት ብዙ ነገሮች አሉ። ይሄም ሆኖ ለውጥ ደግሞ አለ፣ እድገት አለ። ለዚህ የሚያግዙ ማንኛቸውንም ነገሮች ብንጠቀም፣ ያገኘውን አጋጣሚ ሁሉ ይዘን ለሀገራችን እድገትና ለሕዝባችን ኑሮ መሻሻል በተገኘ ሁሉ መስራት ተገቢ እንደሆነ ይታመናል። ሰሞኑን መንግስት በሰጠው መግለጫ ለሕዝባችን ያቀረበው ገለጻም ይሄንኑም የሚያሳይ ነው። ስለዚህ እኔ ከዓለም አቀፍ የልማት ማህበር የተገኘው ብድር በምንፈልግበት ወቅት፣ ለኢኮኖሚያችን በጣም ወሳኝ በሆነ ወቅት ላይ የተገኘና በአቀራረቡም ከወለድም ከምንም አንጻር ሲታይ እጅግ ጠቃሚ ሆኖ አግኝቼዋለሁ። ስለዚህ በጀቱ እንዳለ ቢጸድቅ ጥሩ ነው የሚል ሀሳብ አለኝ። አመሰግናለሁ።
እናመሰግናለን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እንደዚሁም የተከበራችሁ ሚኒስትሮች፣ እዚህ ማብራሪያ ለመስጠት የመጣችሁ፣ በብድሩና በእርዳታው ጉዳይ ላይ ወቅቱን የጠበቀና በአስፈላጊነቱ ላይ ምንም ጥያቄ የለኝም። ቀጥታ የኔ ጥያቄ ሁለት ጉዳዮች ከፋይናንስ ሚኒስቴር ጋር በተያያዘ ነው። አሁን ትልቁ ማነቆ የተገኘችው እቺ ትንሽ እርዳታና ብድር አሁን ከተቀመጠው የማክሮ ኢኮኖሚ ስትራቴጂ ጋር ስናነጻጽረው ከዚህ በፊት በተለመደው የብድር አሰጣጥና የንግድ ስርዓት የምንሄድ ከሆነ በጣም አስቸጋሪ challenge የሚያደርግ ነው። ስለዚህ ለምሳሌ የዕዳ አስተዳደር ኮሚሽን፣ ገንዘብ ሚኒስቴር እንደዚሁም ባንኮች በጋራ ያላቸው ግንኙነት እና በጋራ የማምረቱ ጉዳይ የተለያዩ መመሪያዎች አላቸው እያንዳንዳቸው። ስለዚህ እነዚህ ምን ያህል ተቀናጅተዋል አሁን ያለውን manage ለማድረግ የሚል ነገር አለን። ሁለተኛ፣ የተገኘችውን ዶላር የብድር አሰጣጥ ስርዓት በአዋጅ ደረጃ ተቀምጠዋል። ግን አሁኑኑ ተግባራዊ ለማድረግ አብዛኛው የብድር አሰጣጣችን manual base የብድር አሰጣጥ ነው፣ ማለት ሰው ንክኪ ነው። ሰው ንክኪ ስላለው invisible commission የሚጠየቅበት አለ። ሄዶ okay አይታይም። $100 ወይም $1,000 ለመውሰድ agree ያደርጋሉ እዛ ያሉት የባንክ፣ የተለመደው ያልኩት አንዱ ለዚህ ነው። Agreement አለ። ስለዚህ እንደዚህ ያንን ነገር avoid ለማድረግ ወይም ለማስቀረት ዲጂታል የብድር አሰጣጥና centered የሆነ ሁሉም ሌላም ማየት የሚችልበት transparency base የሆነ የብድር አሰጣጥ ካልተከተልነው ከዚህ በፊት በነበረው manual ከሆነ አብዛኛው ወደ ተባለው ሳይሆን ወደ ጥቁር ገበያ ነው፣ የበለጠ ጥቁር ገበያውን ከፍ ያደርጋል የሚል ስጋት አለኝ። ስለዚህ የቁጥጥር ስርዓታችን እንዴት ነው? Over value ወይም over price አድርጎ agree አድርጎ ከባንኮች ጋር እና ከውጭ ጋር የሚመጣው እንደገና ዞሮ ጥቁር market፣ ጥቁር ገበያ ውስጥ ነው ገንዘቡ እየዞረ እንደገና challenge የሚያደርገን። እና ይህን ነገር ለመቆጣጠር ከዚህ በፊት የነበረውን ለማሻሻል ምን የተዘጋጀልን አሰራር አለ ነው። ሁለተኛ፣ ሶስተኛ ጥያቄ ማብራሪያ የሚጠይቅበት አብዛኛው ነጋዴዎቻችን ማለት በሚቻለው ደረጃ international brokers ጋር ነው ግንኙነት ያላቸው። ማለት የሄደችው በኮሚሽን እዛው መሀል ነው። Over እኛ ጋር ሲመጣው ገንዘብ ማነው እቃው value ከፍ ይልና price ኡ ማለት ነው ከፍተኛ ወደ ተጠቃሚ ይወርዳል። ስለዚህ ገንዘብ ሚኒስቴርና ባንኮች ወይም ብድር የሚሰጡት ወይም ዕዳ አስተዳዳሪ ኮሚሽን የሚባሉት international market facilitators የሚባለውን በኢትዮጵያ ደረጃ በአገር ደረጃ የማቋቋም ሀሳብ አላችሁ ወይ ነው። ከነዚህ ከ international brokers ነፃ ለማድረግ ራሳችን facilitator የምናደርግበትና ቀጥታ ከጉዳዩ ጋር ነጋዴዎች ከዚህ ወስዶ ከነዚህ ነፃ ሆኖ facilitator የሚያደርገው መንግስት እንደዚህ አይነት ነገር ያዘጋጃችሁት እንደ ገንዘብ ሚኒስቴር ከአሁኑ ስትራቴጂ ጋር አለ ወይ? ማብራሪያ እንዲሰጠኝ ነው። በጣም አመሰግናለሁ።
እናመሰግናለን።
አመሰግናለሁ ክቡር አፈ ጉባኤ። የቀረበው አጭር motion ም ማብራሪያ ላቀረቡት ለዶክተር ተስፋዬም ማብራሪያ ለመስጠት ለቀረቡትም አስቀድሜ አመሰግናለሁ። የመጀመሪያው ጉዳይ እርዳታ ብድር ያንን የማጽደቅ ጉዳይ ነው የቀረበው አጀንዳና እርዳታውን አንፈልግም፣ ብድሩን አንፈልግም የሚል የተለየ ሀሳብ እስካሁን የተነሳ አልመሰለኝም እና እርዳታውን ብድሩን መጽደቅ አለበት የሚል ሀሳብ አለኝ። እንግዲህ ሌላኛው ጉዳይ ከተወሰደው የኢኮኖሚ ማሻሻያ ጋር የቀረበው ጉዳይ ነው። የኢኮኖሚ ማሻሻያው አዲስ አይደለም። ባለፉት 5-6 ዓመታት በርካታ ጉዳዮች ላይ ውሳኔዎች ሲወሰኑ ነው የመጡት፣ ማሻሻያዎች ሲደረጉ ነው የመጡት። ማሻሻያዎቹ ከሌሎቹ ዘመናት በተለየ መንገድ ሀገር በቀል እንዲሆኑ ከራሳችን ተጨባጭ ሁኔታ ጋር እንዲዛመዱ ተደርገው ነው የመጡት። በፊት የሌሎች የውጭ አካላት እንደዚህ ዓለም አቀፍ ተቋማት ጫና ሲታሰብ ወደ ፖሊሲ ሽያጭ አይነት ነበር የሚሄደው። አሁን ግን no፣ በበርካታ ጉዳዮች ላይ ጉዳዩን ሀገር በቀል የማድረግ፣ ከራሳችን የሚመነጭ፣ ከራሳችን ችግር የሚመነጭ፣ መፍትሄውም ይህንኑም ታሳቢ ያደረገ እንዲሆን በርካታ ስራዎች ነው ሲሰሩ የመጡት። በዚህ ዘርፍ በርካታ ውይይቶች፣ ድርድሮች እንደተደረጉ እንደ ዜጋም እንደ አንድ ምክር ቤት አባልም እናውቃለን። በተደረሰበት ደረጃ ለሀገር ይጠቅማል፣ አሁን የምንወስደው እርምጃ፣ አሁን የምንወስዳቸው ማሻሻያዎች ለሀገር ይጠቅማል የሚል ውሳኔ ላይ ተደርሶ የመጣ ስለሆነ እንግዲህ ውሳኔው ትክክል ነው የሚል አቋም አለኝ። በ theory ወይ በሌሎች ጉዳዮች ሳይሆን አብዛኛው ንግዱ ታክሱ አካባቢ የተወሰነ መረጃ እንዳለው ሰው የተወሰደው መወሰድ የነበረበት እርምጃ በጊዜው ተወስዷል። በርካታዎቹ ችግሮች እኮ እንግዲህ ሁለት አማራጭ ነው ያለው። አንደኛውን አማራጭ ስንሞክረው ነው የቆየነው። ከውጭ ምንዛሪ አስተዳደር አንጻር ያልሞከርነው ነገር ያላየነው ነገር አይደለም። ስለዚህ ዝም ብለን በዛው እንቀጥል ነው። ወዴት ነው የምንሄደው በዛ ከቀጠልን? ሌላኛው የተሻለው አማራጭ ደግሞ እስቲ ለገበያው እንተውለት የሚል ነው። ከዚህ አንጻር አንዳንዶቹ ከልምድ የሚነሱ፣ አንዳንዶቹ የሆነ ጊዜ የሆነ ሰው የሆነ ጥናት ያደርግና እሷኑ ይዞ እስከ መጨረሻው ድረስ ለመቀጠል የሚፈልግ፣ ግን አሁን ካለው ተጨባጭ ሁኔታ ድህረ ኮቪድ የዓለም አጠቃላይ ኢኮኖሚ ወይም ጦርነቶች ያመጧቸውን impact ኦች ግምት ውስጥ ያስገቡም አይመስሉም። ብዙ ጉዳዮች ማንሳት ስለሚቻል በዚህ ማሻሻያ ላይ ብዙ ሰው ብዙ ጉዳይ ያለ ስለሆነ አንዲት ምሳሌ ብቻ ማንሳት እችላለሁ። ከአሁን በፊት ከዚህ ከውጭ ምንዛሪ ጋር በተያያዘ ማሻሻያ ሲደረግ ለምሳሌ ከሸቀጦች ዋጋ አንጻር ብናይ ብዙ ሰው LC ከፍቶ ተዋውሎ ያላስገባው መንገድ ላይ ያለ ወይ ደግሞ በነበረው የውጭ ምንዛሪ አግኝቶ ሸቀጥ ይዞ መጋዘን አስቀምጦ የመሳሰሉት ነገሮች ነበሩ። Fact ኡን መሬት ላይ ያለውን እንነጋገር ከተባለ የሸቀጦቹ አመጣጥ በአብዛኛው under invoicing፣ በትንሹ ደግሞ over invoicing አንዱ የውጭ ምንዛሪ ስርዓቱን ሲያዛባ የነበረው፣ ቅድም ሲነሱ የነበሩ ስጋቶች ሲያመጡ የነበሩ መሰረታዊ ችግሮች እነዚህ ናቸው። Over invoicing ኡ ለምን ይመጣል? እነማን ናቸው ይህንን የ over invoicing ዶላሩን ለመውሰድ መንግስት በሚፈልጋቸው የልማት area ዎች አንገብጋቢ በሚባሉ ጉዳዮች ላይ እነማን ነበሩ over invoice የሚያደርጉት? ይሄ በጥናትም በተግባርም ይሄን ችግር ለማለፍ መፍትሄው አሁን የተወሰደው እርምጃ። ሁለተኛው ዶላሩ ያላገኘ ነጋዴ ደግሞ ሲወስድ የነበረው በውድ ዋጋ ዶላሩን ገዝቶ ግን ያው ዶላሩ የሚመጣበት መንገድ የተለያዩ ችግሮች ስለነበሩት ሸቀጦቹ በአብዛኛው በ under invoicing፣ በኋላ ግብይት ውስጥ ከገባ በኋላ በደረሰኝ ላይ የተመሰረተ ግብይት አምጣ ሲባል ከየት ላምጣ? ማአት መሰረታዊ የነበሩ ችግሮች ናቸው ሲያስከትል የነበረው ይሄ ጉዳይ። ስለዚህ ይሄ ጉዳይ፣ ይሄ ችግር ወርዶ ወርዶ በተለይ በአብዛኛው በአነስተኛ ነጋዴው ላይ ትልቅ ችግር ሲፈጥር የነበረ ጉዳይ ነው። ምክንያቱም መነሻው ያልታወቀ ነገር ጫካ ውስጥ መጨረሻ ለመፈለግ ነው ጥረት ስናደርግ የነበረው። እነዚህን ችግሮች ለመቅረፍ አሁን በተቻለ መጠን እኮ እንግዲህ ዶላር ማግኘታችን በምንም ይሁን 1 ቢሊዮኑም ሌሎች 15 16 የተባለውም 10ም የተባለው ሲመጣ አንዱ መፍትሄ እኮ ዶላሩ ያገኛል ነጋዴው ማለት ነው። አሁን ንግድ ባንክ 58 ብር የነበረውን 76 ብር በማስገባቱ ምክንያት የሸቀጥ ዋጋ ሊቀጥል የሚችል ሊጨምር የሚችልበት ምክንያት የለም። በተጨባጭ መሬት ላይ ያለውን ካየ ለምንድን ነው ይሄ የሌለው? ቀድሞውኑ በ100 ምናምን ብር ነበረ ገዝቶ ያመጣው፣ በ50 ብር አይደለም የሚገዛውና ሲገዛው የነበረው። ስለዚህ ከሆነም የመቀነስ ነው ሊኖረው የሚችለው impact እንጂ አብዛኛው ሰው፣ ምክንያቱም ከአሁን በፊት የዶላር ዋጋ ማሻሻያ ሲደረግ almost የተወሰነም ቢሆን LC ተከፍቶ ነጋዴው ዶላር እያገኘ በአብዛኛው በዚህ መንገድ ነበር የሚሰራው። Almost እኮ የለም፣ በዛ መንገድ አልነበረንም ዶላሩን የምንሰጥበትን መንገድ። ስለዚህ የአሁኑ ነው የተሻለው። አሁን ነው ከእንግዲህ ሌሎች impact ኦቹ 1001 በርካታ impact ኦች አሉት። ስጋቱም ለምን ስጋት ተፈጠረ? የንግድ system ኡ ጋር የነበረን ጉድለት፣ ህገወጥ ንግዱ ከመቆጣጠር ጋር፣ ከንግድ ስርዓታችን ቅልጥፍናና ግልጸኝነት ጉድለት ጋር የነበሩ ችግሮች እንደተጠበቁ ሆነው እነሱን ለመቅረፍ በትኩረት እንሰራለን። ጎን ለጎን በርካታ የምንወስዳቸው እርምጃዎች አሉ የሚለው ነገር እንደተጠበቀ ሆኖ እርምጃው ግን ዋጋ እንዲቀንስ እንጂ እንዲጨምር የሚያደርግ አይደለም፣ በተለይ ከአጭር ጊዜ አንጻር። ስለዚህ ይሄ አንድ ነገር እንደሆነ መያዝ ያለበት ይመስለኛል። ጥንቃቄዎች ከሚደረጉት ጥንቃቄዎች ለምሳሌ አሁንም ባለፉት 5-6 ዓመታት ከተወሰዱት እርምጃዎች አንዱ የመንግስት የገንዘብ አቅርቦት ወይም የፋይናንሱ የብድር አቅርቦቱ ከመንግስት የልማት ድርጅቶች ይልቅ ወደ ግል ወደ ኢንቨስትመንቱ እንዲሄድ በአብዛኛው ይሄ ተወስኗል። ይሄ ግን አሁን ጥንቃቄ ይፈልጋል የሚል እምነት አለኝ። ለኢንዱስትሪ የተሰጠው ለኢንዱስትሪ፣ ለግብርና የተሰጠው ለግብርና፣ ለሌላም አስፈላጊ ዘርፍ የሚሰጡ ብድሮች ለታለመላቸው ዓላማ መሄዳቸው ላይ ጥንቃቄ ካልተደረገ ተሰብስበው ሸቀጥ ጋር ነው የሚመጡት።
ከአሁን በፊት ያለው ልምድ የሚወሰደው መንግስት በሚፈልጋቸው የልማት ዘርፎች ብድር ይሄን የሚወስዱ በዚህ የሰለጠኑ ይታወቃል። ስለዚህ እዚህ ጋር ነው ይሄ ገንዘብ አሁንም መጥቶ የገበያውን እንዳያዛባ ጥንቃቄ መደረግ አለበት። ከዚህ ውጭ normal ኡ በ normal እንዲሄድ እስካደረግን ድረስ ጉዳዩ አዋጭ ነው፣ ትክክል ነው የሚል አስተያየት ለመስጠት ነው። አመሰግናለሁ።
እናመሰግናለን። የተከበሩ ዶክተር መሰረት።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የመንግስት ተጠሪ በሰጡት ማብራሪያ ላይ በጣም ነው የማመሰግን። ይህንንም ምላሽ ለመስጠት ከ Ministry of Finance የመጡትንም የስራ አስፈጻሚ አካላትን ማመስገን እፈልጋለሁ። እኔ አሁን እዚህ ላይ ልሰጠው የምችለው አስተያየት እንግዲህ ባለፉት 2-3 ቀናት ውስጥ ምን ያህል የተለያዩ አስተያየቶች በሚዲያው ሲሰጡ እንደነበረ ሁላችንም የምንከታተለው ነገር ነው። ተከታትለናልም ብዬ አስባለሁ። እዚህ ጋር ግልጽ መሆን ያለበት ኢትዮጵያ አሁን ብቻ ተበድራ አታውቅም። ከ World Bank ም ከ IMF ም ከተለያዩ አካላት እንደዚህ አይነት ብድሮች አዲስ ሆነው አያውቁም። ነገር ግን ሪፎርሙን ተከትለው መምጣታቸው ትንሽ ህብረተሰቡንም ሌሎችንም አካላት ሊያስደነግጥ ይችላል። ይሄ አሁን የተደረገው የብድር ስምምነት ደርግ ከመግባቱ በፊት እንዳሁኑ ያሉ ሪፎርሞች ተጀምረው በነበረበት ሰዓት የነበሩ ናቸው። በአሁኑ ሰዓት የ capital market፣ የ privatization፣ አዲስ ባንኮች መከፈት፣ በተለይ ደግሞ የ private sector መስፋፋት እንዲሁም ደግሞ አገራችን ካለችበት ነባራዊ ሁኔታ ከጦርነት፣ እርዳታ ፍላጎት፣ drought፣ food security አንጻር ይሄ ብድር በአግባቡና በጥንቃቄ ከተያዘ መልስ ሊሰጥና ምላሽ ሊሰጥ እንደሚችል እገነዘባለሁ። ነገር ግን በትምህርት ሚኒስቴርና በሚዲያው ላይ ያለኝ አስተያየት ይህ ህብረተሰብ አሁን ከኔ በፊት ተናግረው የነበሩት ሰውዬ በደንብ the other way round በደንብ አድርገው ገልጸውታል። መንግስት Ministry of Finance እና ሚዲያው ተባብሮ ለህብረተሰቡ አስፈላጊውን ግንዛቤ ሰጥቷል ወይ?
ያው ከኔ በፊት የተናገረው ሰውዬ ሳይሆን
እሺ፣
አስቀድመው የተናገሩት የተከበሩ የምክር ቤት አባል ነው የሚባለው።
እንግዲህ ያው ይቅርታ ይደረግልኝ። ያው እንደ academics ኡም ስለምናየው ነው አንዳንድ ጊዜ ይቅርታ ይደረግልኝ። ስለዚህ በደንብ የተከበሩ የምክር ቤት አባላት በደንብ ገልጸውታል። ነገር ግን የ Ministry of Finance እና የሚዲያ አካላት ህብረተሰቡን ተጨባጭ ሁኔታውን አስረድተዋል ወይ? ለምሳሌ እንደ ግለሰብ ይህ ውጥን የተጀመረው በ2018 ጀምሮ ካልተሳሳትኩ እስካሁን በ World Bank፣ በ Central Bank እንደዚሁም በፋይናንስ ተቋማት መካከል ከፍተኛ debate ተደርጎ at the end of the day ደግሞ IMF ከመንግስት ጋር ሆኖ ያወጣው ትልቅ ሪፖርት ለብዙዎቹ ምላሽ ይሰጣል ብዬ አምናለሁ። ስለዚህ ይሄ መደረግ ያስፈልገዋል። በተጨማሪ ግን ይሄ ብድር የፋይናንስ ተቋማትን የተቋማትን ሊፈትሽ የሚችል የብድር አሰጣጥ ነው። ለምሳሌ የህግ የበላይነቱ፣ ተቋማት effective መሆናቸው፣ እንደዚሁም control of corruption ኑን መመለስ ከተቻለ ይሄ ብድር ላለው ሪፎርሞች ወይም ደግሞ ለመንግስት ልማት ሪፎርሞች መልስ ይሰጣል ብዬ አምናለሁ። አመሰግናለሁ።
شكرا معالي الرئيس، شكرا لأصحاب السعادة أعضاء البرلمان، معالي وزير المالية، وكذلك عفوا نترجم باللغة العربية عن طريق الدكتور محمد زميلي، ولا نحتاج إلى المكبرات. كلمهم.
እሺ። ክቡር አፈ ጉባኤ እንዲሁም ሚኒስትር ዴታዎች እና የመንግስት ተጠሪ ላመሰግን እወዳለሁ።
معالي الرئيس، طبعا ربما لا أتحدث عن ما يتعلق بالقروض أو الشؤون المالية. إذا حضر الماء بطل التيمم. نشكر معالي وزير المالية وكذلك معالي النائب لوزير المالية لكن هناك نقطة مهمة بما يتعلق بالقروض التي تأخذها الدولة. نحن نعلم أن هذه القروض السيادية التي تأخذها الدولة تدفع ثمنها أو يدفع ثمنها الإثيوبيون والمواطنون الإثيوبيون.
የተከበሩ የገንዘብ ሚኒስትሩን እንዲሁም ሚኒስትር ዴታውን እያመሰገንኩ መንግስት የሚወስደው የረዥም ጊዜ ብድር ምናልባት ሊያስከትል የሚችለው ችግር እንዳይኖር ስጋት እንዳለኝ ለመግለጽ እፈልጋለሁ።
السؤال المهم الذي أود طرحه على معاليكم.
ለክቡርነቶ የማቀርበው ዋነኛው ጥያቄ ይላሉ።
هذه الأموال وهذه الخطوات التي تأخذها أو التسهيلات التي تقدم لبلادنا لإثيوبيا، ما هو أثرها على المواطن الإثيوبي؟ نحن نعلم أن هناك ثورة عفوا تنموية من صناعة، من اقتصاد، لكن ما هو أثرها المباشر على المواطن الإثيوبي؟ هذا أول سؤال.
የመጀመሪያ ጥያቄ የሚሆነው በአሁን ሰዓት የሚወሰደው ብድር ለኢትዮጵያ የሚያስገኘው ጥቅምና የሚያስከትለው ጉዳት ምን ተብሎ ሊወሰድ ይችላል? ይህንን በትክክል ብረዳ ደስ ይለኛል ይላሉ።
أنتم تعلمون أن هناك كثير من الكوارث البيئية التي تحصل، وبهذه المناسبة لا يفوتني أن أتقدم إليكم معالي الرئيس بالتعازي والمواساة لأهلنا في دبوب إثيوبيا في مدينة غوفا الذين تعرضوا لهذه المأساة الإنسانية. معالي الرئيس، أنت وكافة الأعضاء وكافة الإثيوبيين نقدم لكم التعازي والمواساة على هذا الحدث الهائل. فمثل هذه الأحداث تتعلق بوزارة المالية أن تؤمن بيئة تشمل كافة مناطق وأقاليم الدولة الإثيوبية، خاصة فيما يتعلق بحياة المواطنين المباشرة.
በቅርብ ጊዜ በደቡብ በተከሰተው አይነት አደጋ ሲከሰት ይህንን ልንቋቋምበት የምንችል ፈንድ ገንዘብ የተቀመጠ ቢኖረን ኖሮ እንዲህ አይነት ችግሮች ላይደርሱ ይችሉ ነበርና በዚህ በኩልስ የታሰቡ ነገሮች ካሉ ይህም ቢገለጽልን፣ ችግሮች ሲመጡ የምንቋቋምበት ለማለት ነው።
هناك إجراءات ربما يشوبها بعض التعقيد، بمعنى هناك إجراءات صعبة في الاستثمار، في استقطاب العملة الخارجية، في التناقض بما يتعلق بالدولار والعملة المحلية. هذه الخطوة بين إثيوبيا والإمارات خطوة جيدة، لكن لا أعتقد بأنها تكفي. هي خطوة جيدة ونحن متفائلون بها، ولذلك نأمل أن يعزز المال الإثيوبي ويسهل أو تسهل الاستثمارات الأجنبية، ويجب استقطابها بكافة الوسائل، لأن لدينا من الفرص الكثيرة في داخل الدولة الإثيوبية. وشكرا لكم معالي الرئيس، وشكرا للجميع.
በተባበሩት አረብ ኤሚሬትስ እንደተደረገው አይነት የጋራ ስምምነቶች ተደርገው ሀገራችን ላይ ኢንቨስትመንት የሚስፋፋበትና የውጭ foreign direct investment የሚመጣበትን መንገድ ለማመቻቸት ብዙ ተስፋዎችን በእጃችን አሉና እንደዚህንም ማየት ይኖርብናል ይላሉ።
እናመሰግናለን። እስካሁን በተነሱ ጉዳዮች ላይ ምላሽና ማብራሪያ እንዲሰጡ ለክቡር ሚኒስትሩ እድል እሰጣለሁ።
አመሰግናለሁ ክቡር አፈ ጉባኤ። ለተከበሩ የምክር ቤት አባላት በዋና ዋና በተነሱ ጥያቄዎች ላይ ማብራሪያ እሰጣለሁ። ጉዳዮችን ለሁለት ለይተን ብናይ ጥሩ ነው። አሁን የተከበረው ምክር ቤት እንዲያጸድቀው የቀረበውና የተጠየቀው በትላንትናው ዕለት የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም እና እድገት ለመደገፍ 1.5 ቢሊዮን ዶላር አጽድቀዋል። የ1.5 ቢሊዮን ዶላር 1 ቢሊዮን ዶላሩ እርዳታ ነው ወይም grant የሚባለው ነው። 500 ሚሊዮን ዶላሩ የረጅም ጊዜ ብድር ነው። ምክር ቤቱ ባወጣው የፋይናንስ አዋጅ መሰረት ማንኛውም ብድር ጥቅም ላይ ሊውል የሚችለው ይሄው የተከበረው ምክር ቤት ብቻ ሲያጸድቀው ነው። እርዳታን በተመለከተ ለገንዘብ ሚኒስቴር የተሰጠ ስልጣን ስለሆነ፣ ይሄው ምክር ቤት የሰጠው ስልጣን ስለሆነ፣ ብድር ባይሆን ኖሮ በቀጥታ ገንዘብ ሚኒስቴር ወደ ስራ ላይ ያውል የነበረው ነው ማለት ነው። ስለዚህ አሁን በአሁኑ ሰዓት ምክር ቤት ፊት የቀረበውና እንዲጸድቅ የተፈለገ ያለው የ500 ሚሊዮን ዶላር የቀላል ብድር ወይም concessional ብድር የምንለውና ቅድም በቀረበው term ነው። ከዚህ በፊትም ስታደርጉት እንደነበረው የዛው አካል ተደርጎ የሚወሰድ ነው ማለት ነው። ይሄኛው ግን ለየት የሚያደርገው የሰሞኑን እንደ አገር ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ወይም ሪፎርም ስራ ገብተናል። ይሄ ሪፎርም ስራ ደግሞ ባለፉት 6 ዓመታት ሲተገበር የቆየ ሪፎርም ነው። አዲስ ሪፎርም አይደለም። የአገር በቀል የኢኮኖሚ ሪፎርም የቀረጽነው የዛሬ 5 ዓመት ነው። ከዛ በፊት ቀደም ብሎ የኢኮኖሚ ሪፎርም የሚያስፈልግ መሆኑ፣ ከፊል privatization የሚያስፈልግ መሆኑ፣ ከዚህ በፊት ተዘግተው የነበሩ የኢኮኖሚ ሴክተሮች ደረጃ በደረጃ መከፈት እንዳለባቸውና የግሉን ዘርፍ የኢኮኖሚ ሚና በማሳደግ የመንግስትን የኢኮኖሚ ሚና ደግሞ በዘላቂ የፋይናንስ መርህ ላይ መመስረት እንዳለበትና መንግስት በወቅቱ የወረሰው የ macro economic imbalance ን ደረጃ በደረጃ ለማረም ወደ ተሟላ የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም መግባታችን ይታወቃል። እንዲሁም የ10 ዓመት እቅድም አውጥተናል ማለት ነው። በእነዚህ እቅዶችም የተከበረው ምክር ቤት አባላት በስፋት ተወያይታችኋል። በመጀመሪያውም ላይ ውይይት ተካሂደዋል። በሌሎችም ላይ ውይይት የተካሄደ ነው። የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም በምንተገብርበት ወቅት ብዙ ዓለም አቀፍ ድጋፍ ያገኘንበት ሁኔታ የነበረ መሆኑ ይታወሳል። የበጀት ድጋፍ በ DPO መልክ እንዲሁም እዚሁ የተከበረው ምክር ቤት እየቀረበ የጸደቀበት ሁኔታ ነው ያለው። የ IMF ም ፕሮግራም ኋላ መሀል ላይ የተቋረጠ እንጂ እንደ አገር የገባንበት ሁኔታም ነው የነበረው። ስለዚህ በወቅቱ በነበረን የማክሮ ሁኔታ እድገትን ለማስቀጠል፣ የዋጋ መረጋጋትን ለማምጣት፣ ዘላቂ የክፍያ ሚዛን እንዲኖር የማድረግ ጉዳይ እንዲሁም የዕዳ ቅነሳ ጉዳይ ከዚህ ጋር ተገናኝቶ በኢኮኖሚ ላይ ያለው የግሉን ሴክተር ሚና የማሳደግ፣ የእድገት ምንጮቻችንን የማስፋት የተለያዩ ስራዎች ተሰርተዋል። የመጀመሪያውን አገር በቀል ኢኮኖሚ ሪፎርም መተግበር በመቻላችን በጣም ብዙ ውጤት ነው የመጣው። ሆኖም ግን ይሄ ውጤት ከዚህ የተሻለ እንዳይሆን ያደረገው ዓለም አቀፍ ጫናዎችና የሀገር ውስጥ ጫናዎች ናቸው። የሀገር ውስጥ ጫና ሁላችሁም የምታውቁት የሰሜን ጦርነት ነበር፣ ድርቅ ነበር፣ ጎርፍ ነበር፣ የአንበጣ መንጋ ነበር። በነበረው ጦርነትም የደረሰው ጉዳትና መፈናቀል ከዚህ ጋር ተገናኝቶ የራሳቸው የፈጠሩት ጫና አለ። በዩክሬን ያለው ጦርነት ደግሞ ዓለም አቀፍ ዋጋን ከፍ በማድረግ በተለይ import የምናደርግባቸው strategic commodities ላይ ያለውን ጫና በማሳደግ የክፍያ ሚዛን ጫና ማስከተል ፈጥረዋል። እንዲሁም imported inflation ም በተወሰነ ደረጃ የፈጠረበት ሁኔታ ነበር ማለት ነው። እንግዲህ ኢኮኖሚው እነዚህን ሁላ ጫናዎች ተቋቁሞ ከብዙ አገሮች በንጽጽር አሁንም ጠንካራ እድገት ያስመዘገበ ያለ ኢኮኖሚ ነው። በልማት ውጤት ጠንካራ ውጤት ነው ያለው። ሆኖም ግን በወቅቱም ያስቀመጥነው በመጀመሪያውም ሀገር በቀል ኢኮኖሚ ሪፎርም የተቀመጠው ደረጃ በደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም እንደምንገባ መጀመሪያውም ተቀምጦ ነበር። የሀገር ውስጥ ጫና ባይፈጠር፣ ዓለም አቀፍ ጫና ባይፈጠር በወቅቱም በነበረን ፕሮግራም የ3 ዓመት ፕሮግራም ነው የነበረው። በዛ ፕሮግራም መጨረሻ period የአጠቃላይ የተሟላ የማክሮ ኢኮኖሚ ማሻሻያ እንገባበት የነበረ እቅድ ያንም የተቀመጠ ነው ማለት ነው። አሁንም በቅርቡ የሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይም የተቀመጠው ያንኑ የሚያጠናክር ነው። አንደኛ የ macro imbalance ን በማስወገድ የተረጋጋ ማክሮ ኢኮኖሚ እንዲኖር ማድረግ ነው። አንዱና የዛ ዋነኛው መገለጫ inflation ነው። ሁለተኛው መገለጫ የዕዳ ነው። ሌላ ደግሞ የክፍያ ሚዛን ዘላቂነት ነው። የዚህ ክፍያ ሚዛን ዘላቂነት ደግሞ የ exchange rate ኡ በዚህ ላይ ቁልፍ ሚና ይጫወታል ማለት ነው። ስለዚህ በሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይ ውይይት ተካሂዷል። በየደረጃው በስልጠና መልክም ተሰጥተዋል። አሁን የጀመርነው የመጨረሻው እና ይሄንን የጀመርናቸውን የኢኮኖሚ ሪፎርሞች ጥልቀት እንዲኖራቸው ቀሪ የሪፎርም ስራዎችን በተሟላ መልኩ ወደ መተግበር የገባንበት ነው ማለት ነው። ስለዚህ ይሄ ደግሞ መንግስት ባለው ስልጣን ባለው አሰራር መሰረት የሚሰራ ነው። በተለይ የ exchange rate ደግሞ ለውጥ በሚደረግበት ጊዜ ከገበያ ጋር በቀጥታ የሚተሳሰር ስለሆነ እና ጥንቃቄም ስለሚፈልግ በከፍተኛ ምስጢር ተይዞ የዛው ቀን የሚገለጽ እንጂ ገና ለገና በአዋጅ መልክ በዚህ ጊዜ እንደዚህ አደርጋለሁ ተብሎ የሚገለጽ ካለመሆኑ ጋር ካልተገናኘ በስተቀር ሁሉም አሁን መንግስት በተሟላ መልኩ መተግበር የጀመራቸው የሪፎርም ስራዎች ከዚህ በፊትም በጋራ ያቀድንባቸው፣ በጋራ የተወያየንባቸው የዛው ምዕራፍ ተደርጎ መወሰድ አለበት ማለት ነው። ባለፉት 6 ዓመታት ምንም አይነት የውጭ የንግድ ብድር አልተበደርንም። እንዲሁም የነበረውን ብድር ስንከፍል ነው የቆየነው። እንደዛም ሆኖ ግን አሁንም ከፍተኛ የሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። ይሄ የዕዳ ጫና እንግዲህ ባለፉት 15 ዓመት በላይ በነበረ massive የሆነ public investment የሀገር ውስጥም ተበድረን ከውጭም ተበድረን የመጣ ነው ማለት ነው። እንደውም ያንን ጫና ለማቃለል ነው መንግስት ወደ ተሟላ የማክሮ ኢኮኖሚ ሪፎርም እየገባ ያለው ማለት ነው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። ከ IMF ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የ common framework የምንለው በቅርቡ financial assurance ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የ debt risk ኣችንን ከ high ወደ medium debt risk የሚያመጣና ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው። ሌላኛው ከፍተኛ የሆነ የውጭ ምንዛሪ ግኝት እናገኝበታለን። ይሄን ውጭ ምንዛሪ ግኝት የምናገኘው ሪፎርማችንን ለመደገፍ ነው፣ በጀታችንን ለመደገፍ ነው። አሁን የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይኸው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። ገንዘብ ሚኒስቴር ግን ይሄንን ገንዘብ ስራ ላይ የሚያዋለው በተጨማሪ በጀት መልክ ይኸው ምክር ቤት ሲያውጀውና ሲያውጀው ብቻ ነው የሚሆነው ማለት ነው። ገንዘብ ሚኒስቴር በታወጀ በጀት ብቻ ነው የሚያስተዳድረው። ስለዚህ አሁን 1.5 ቢሊዮን የዛሬ አንድ ወር በጀታችንን ስናውጅ ያልነበረ ገቢ ስለሆነ እንደገና ወደ ምክር ቤቱ መጥተን እናሳውጃለን ማለት ነው በቅርቡ። ሁለተኛ፣ ከ IMF የተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30 ፐርሰንቱ ለገንዘብ ሚኒስቴር ለበጀት ጥቅም ላይ የሚውል ነው ማለት ነው። ጥቅም ላይ የምናውለው እዚሁ መጥተን ተጨማሪ በጀት ሲታወጅ ነው ማለት ነው። በሪፎርሙ ፓኬጅ ውስጥ 1 percentage point debt tax to GDP ratio መጨመር እንዳለብን አዲስ እቅድ ተቀምጧል። አሁን ለገቢዎች ሚኒስቴር እና ለጉምሩክ ኮሚሽን በፊት ካቀድነው ማለት ነው። ይሄው ምክር ቤት ያጸደቀው ተጨማሪ እቅድ ይኖራል ማለት ነው። ይሄንንም ተጨማሪ ገቢ መጥተን እናሳውጃለን ማለት ነው። ስለዚህ ተጨማሪ በጀት በገቢ መልክ እናሳውጃለን፣ በወጪ መልክ ደግሞ እንደገና ይታወጃል ማለት ነው። በጀታችን የዘንድሮ በጣም በጣም ከፍተኛ ነው የሚሆነው ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዙን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው። ለእኛ 1 ቢሊዮን አበድሩ አላበድሩ ለእነሱ እኮ ብዙም ትርጉም የሚሰጥ ነገር አይደለም። ሲወረስ የመጣና የተሸከምነው macro imbalance ተጠግኖ በከፍተኛ ጥንቃቄና ጥረት የሪፎርም ስራ ውስጥ ገብተን ይሄ ሁላ ጫና ተፈጥሮ ጠንካራ እድገት ብቻም አይደለም፣ essential commodities ም ጭምር አስተማማኝ በሆነ መልኩ ኢኮኖሚው supply ሲያደርግ ነው የቆየው። የተሻለ የኢኮኖሚ መነቃቃትም የተፈጠረበት ሁኔታ ነው ያለው። ሆኖም ግን ኢኮኖሚው ወደ ዘመናዊ የኢኮኖሚ ስርዓት መሸጋገር ይገባዋል። ይሄ ደግሞ የሚያስፈልገው ለእኛ ነው፣ ለእኛ ኢኮኖሚ ነው። Inflation ጫና እንዳለ በተደጋጋሚ ተነስቷል። ይሄ ሪፎርም በመጀመሪያዎቹ ወራቶች ወይም አመት ጫና የሚያመጣ መሆኑ ይታወቃል። በዘላቂነት ግን inflation ም ቢሆን ለመቆጣጠር ከዚህ ውጭ ሌላ አማራጭ የለንም ማለት ነው። በውጭ ምንዛሪ Official ተመንና በ black market መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም፣ ለኮንትሮባንድም፣ ለህገወጥም፣ በጥቅማ ጥቅም ላይ ለተሳሰረ ቅድም ባንኮች አካባቢ ያላችሁት በሙሉ distortion ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገቢያችንን በከፍተኛ ደረጃ የቀነሰ ነው። Import ከሚገባው በላይ ርካሽ እንዲሆን አድርገዋል ማለት ነው። ይሄም ስለዚህ ይሄን distortion ማስወገድ stable የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለእኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን። በራሳችንም ቢሆን ማድረግ የነበረብን ሪፎርም ነው ማለት ነው። Exchange rate በገበያ መወሰን ሲባል regulate አይደረግም ማለት አይደለም። Responsible የሆነ market system ነው የምንዘረጋው። Regulatory ስራዎች ይኖራሉ። የገንዘብ አቅርቦት በኢኮኖሚ ውስጥ ቁጥጥር ይደረግበታል፣ ሲደረግም ነበር። አሁን ባለፈው በብሔራዊ ባንክ monetary policy አዲስ introduce ተደርገዋል። ከዛ በፊትም credit cap ተደርገዋል። ይሄም በተወሰነ ደረጃ inflation ኑን ያረገበበት ሁኔታ ነው ያለው። ስለዚህ የ exchange rate policy ብቻውን የሚቆም አይደለም። ከእድገት ጋር የተገናኘ ነው። ከኢንቨስትመንት ጋር የተገናኘ ነው። ከመንግስት የበጀት ጉድለት ፖሊሲ ጋር የተገናኘ ነው። በኢኮኖሚ ውስጥ ከሚኖረው የገንዘብ አቅርቦት ጋር የተገናኘ ነው። ይሄ ፕሮግራም ሁሉንም ሴክተሮች በተቀናጀ መልኩ የተሻለ ውጤት እንዲያመጡ በከፍተኛ ጥንቃቄ ዲዛይን የተደረገ፣ ረጅም ጊዜ ድርድር ሲካሄድበት የነበረ፣ የዓለም አቀፍ መሪዎች ጭምር ጠቅላይ ሚኒስትራችን በሚያደርጋቸው ጥረቶች ሁሉ ከዕዳ ቅነሳ ለሪፎርማችን ከፍተኛ support የማስገኘቱ ጉዳይ እነዚህ ተቋሞች በዚህ ደረጃ እንዲመጡ በጣም ከፍተኛ ጥንቃቄ ተደርጎበት ነው የተሰራው ማለት ነው። ስለዚህ በህብረተሰብ ላይ የሚያመጣውም ጫና በከፍተኛ ደረጃ ቅድመ ዝግጅት የተካሄደበት መሆኑ የተከበረው ምክር ቤት እንዲያውቅ ነው። በተጨማሪ በጀት መልክ ለማሳወጅ በምንመጣበት ጊዜ በምን ሴክተር ላይ ምን ይደረጋል ለህብረተሰቡ የሚለው በዝርዝር የሚቀርብ ይሆናል። ክቡር ጠቅላይ ሚኒስትራችንን በነገው ዕለት በዝርዝር በጉዳዩ ላይ ሰፊ ማብራሪያ እና ውይይት የሚኖራቸው ስለሚሆን እዛው እንከታተላለን ማለት። ስለዚህ ዓላማው macroeconomic stability ን sustainable በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና stability ም እንዲኖር፣ stable የሆነ market እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ ዕድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል። እንግዲህ ገና ሰኞ ነው የተጀመረው። ዛሬ ሶስተኛ ቀን ነው። Actor ኦቹም ባህሪያቸው፣ አስተሳሰባቸው transaction በሚያካሂዱበት ጊዜ በሂደት ነው የተገራ የሚመጣው የሚለው መያዝ ያስፈልጋል። Sentiment ኡ በደንብ communicate መደረግ አለበት የተባለው ትክክል ነው። በነገው ዕለት ክቡር ጠቅላይ ሚኒስትራችንም በዚህ ጉዳይ በተለይ በተለይ ቁጥጥር የሚፈልጉ ጉዳዮች፣ የፖሊሲው ዋና ዋና ዓላማዎች፣ ምን ድጋፍ ለህብረተሰቡ የሚደረግ መሆኑን ክቡር ጠቅላይ ሚኒስትራችን ራሳቸው በስፋት የሚያስረዱ ይሆናል። ለዚህ በቂ ዝግጅት ተደርጎበታል። Supplementary በጀትም ተዘጋጅተዋል። ይሄ supplementary በጀትም በቅርቡ ከክቡር አፈ ጉባኤ ጋር ተነጋግረን resource ኦቹ envelope ኦቹ በሙሉ አንድ ላይ ሰብሰብ ከተደረጉ በኋላ የሚቀርብ ይሆናል። ከዓለም ባንክ በትናንትናው ዕለት የጸደቀው አጠቃላይ ፓኬጅ በቀጣይ 3 ዓመታት 16.6 ቢሊዮን ዶላር ነው። 16.6 ቢሊዮን ዶላር ነው ፓኬጁ ለቀጣይ 3 ዓመታት ማለት ነው። ለፕሮግራሙ ብቻ 3.5 ቢሊዮን ዶላር፣ ለመጀመሪያው DPO 1.5 ቢሊዮን ዶላር፣ እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ DPO ይኖራል። እንደዚሁም የዛን ጊዜ ለተከበረው ምክር ቤት አምጥተን የምናጸድቅ ይሆናል ማለት ነው። ሌላ በቀጥታ መልክ በተለያዩ ሴክተሮችና ፕሮጀክቶች የሚያፈሱት ገንዘብ ይሄ ሁላ በ grant ና በ concessional ብድር ነው የሚሆነው። ከዚህ በተጨማሪ ደግሞ International Financial Corporation የሚባለው የዓለም ባንክ wing ኢትዮጵያ ውስጥ invest የሚደረጉ ፕሮጀክቶችን ፋይናንስ ለማድረግ ገንዘብ አዘጋጅተዋል።
Multilateral Investment Guarantee Agency የሚባለው ኢትዮጵያ ውስጥ ለሚደረጉ ኢንቨስትመንቶች በ guarantee መልክ ፋይናንስ ያደርጋል። ትልቅ ትልቅ ፓኬጅ ነው ከዓለም ባንክ የተገኘው ማለት ነው። እንዲሁም ከ IMF ሰምታችሁታል። ትልቅ ፓኬጅ ነው ማለት ነው። በዕዳ ቅነሳ ረገድ የ G20 Common Framework አባል ሀገራት ቻይናን ጨምሮ፣ ህንድን ጨምሮ፣ ቱርክን ጨምሮ ሁሉም አበዳሪ ሀገሮቻችን በጠቅላላ private bond holder ኦቻችንም ጨምሮ በዕዳ እፎይታ፣ በዕዳ ሽግሽግ መልክ minimum 3.5 ቢሊዮን ዶላር እገዛ እናገኛለን። ዕዳ ቀነሰ ማለት ነው። የዕዳ risk ኣችን automatically ከ high ወደ medium ይወርዳል። ዕዳ ቀንሶ የሀገር ውስጥ ገቢ በጣም ጨምረን የ forex exchange rate ላይ ያለውን distortion አሻሽለን market determined መደረጉ ኤክስፖርታችንን በከፍተኛ ደረጃ ያሳድጋል። Import ንም በተገቢው መልኩ እንዲገራ የሚያደርግ ይሆናል። ይሄ ደግሞ ለውጭ ኢንቨስትመንት ብቻ ሳይሆን የሀገር ውስጥ ባለሀብቱንም በከፍተኛ ደረጃ የሚያግዝ ይሆናል። የጀመርነውን የሪፎርም ስራ ወደ ተሟላ እድገት በ stable macro economy፣ በዘመናዊ ኢኮኖሚ ለመምራት ዋነኛ መንገድ ነው። መቼ መሆን ነበረበት? ቀደም ብሎ መሆን ነበረበት። የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ 5 ዓመት። አሁን መሆኑ ደግሞ በተሟላ ዝግጅት፣ በተሟላ ድጋፍ፣ በደንብ ዲዛይን ተደርጎ በየሴክተሩ የሚሰሩ ስራዎች በሚገባ ተናበው እንዲሰሩ የተደረገበት ሁኔታ ነው ያለው። በዚህ ደረጃ በከፍተኛ ደረጃ negotiate ተደርጎ በከፍተኛ ልፋት የተገኘ ውጤት ነው። ይሄም ቅድም አንድ የተከበረው ምክር ቤት አባል እንደገለጹት መንግስት ኢኮኖሚውን ለማሳደግ፣ የህብረተሰብ ተጠቃሚነትን ለማሳደግ፣ ለሀገራችን ቀጣይ ዘላቂ እድገት አስተማማኝ መሰረት ለመጣል ያለውን ቁርጠኝነት የሚያሳይ ነው ማለት ነው። Short term ጫናዎች አሉት አሉት። ይሄን ለመወጣት የሚያስችል በቂ ዝግጅት አድርጋችኋል? አድርገናል። በጋራ አብረን የምናየው ይሆናል ማለት ነው። ስለዚህ በዚህ መልኩ መታየት ያለበት ይመስለኛል። ሌላ የጎፋ የደረሰ ጉዳት አለ። ይህም ብቻ ሳይሆን ሌሎች ጉዳቶችም የሚደርሱበት ላይ በቂ ፈንድ አለን። ለዚህ የሚሆን የአደጋ ስጋት በጀት ይያዝለታል። ይሄው የተከበረው ምክር ቤት ነው ያጸደቀው። የመልሶ ማቋቋም ፕሮጀክት ይሄው ምክር ቤት አጽድቆታል። አሉን የተለያዩ instrument ኦች፣ ከልማት አጋሮች ጋርም የተለያዩ ፕሮጀክቶችና ፕሮግራሞች አሉን። ለህዝባችን ለመታደግ፣ recover እንዲያደርግ ለማድረግ የሚያስችል instrument ኦች ስላሉ በዚህ ደረጃ የሚሰራበት መሆኑን ለማየት ነው። አሁን እየገባንበት ያለው ሪፎርም ከፍተኛ ተጠቃሚነትን የሚያረጋግጥ፣ በአጭር ጊዜ የሚያመጣውን ጫናም ለመቋቋም፣ የህብረተሰቡን ተጠቃሚነት ለመጠበቅ፣ ጉዳት እንዳይኖር ለማድረግ በከፍተኛ ጥንቃቄ የተሰራ መሆኑን የተከበረው ምክር ቤት እንዲገነዘብ ለማለት ነው። አመሰግናለሁ።
እናመሰግናለን። በተነሱ ጥያቄዎች ላይ በቂ ምላሽና ማብራሪያ የቀረበ ስለሆነ ስምምነቱን ወደ ማጽደቅ እንሄዳለን። በዚህ መሰረት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ አዋጅ ቁጥር 1345/2016 ሆኖ መጽደቁን የምንደግፍ? አመሰግናለሁ። ተቃውሞ? ድምፀ ታቅቦ? እሺ፣ አመሰግናለሁ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በዓለም አቀፍ ልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ አዋጅ ቁጥር 1345/2016 ሆኖ በአንድ ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የምክር ቤቱ አንደኛ አስቸኳይ ስብሰባ በዚህ ያበቃል።